ክቡራትና ክቡራን፣ ይህ ሰው ቲዩብ ነው። እኔ ፈቃዱ መንግስቴ ደግሞ ከሰው ቲዩብ በጣም በተደጋጋሚ፣ በእርግጥ ያው ብዙ ጊዜ አግኝታችሁኛል። ቆንጆ ቆንጆ መረጃዎችን እያደረስኳችሁ እስከዛሬ ድረስ ብዙ ነገር እንዳገኛችሁ እርግጠኛ ነኝ። ዛሬ ደግሞ በጣም ለየት ባለ ሁኔታ አንድ ምርጥ እንግዳ፣ በጣም ወጣት፣ በጣም ልጅ እግር ተማሪ ይዤላችሁ ቀርቤያለሁ። እንግዳችን ስሙን አስተዋውቆን ለምን እዚህ እንደተገናኘን፣ ማን እንደሆነ፣ ምን እንደሚፈልግ፣ ምን ፈልጎ እንደመጣ ቆይታ እናደርጋለን ማለት ነው። ከዚያ በኋላ ደግሞ በእውነት በሌሎች ድንቃ ድንቅ በጣም ልዩ ልዩ በሆኑ መሰናዶዎች አብረን እንቀጥላለን። መልካም ቆይታ ይሆንላችሁ። ታዘብ፣ እንኳን ደህና መጣህ።
እሺ፣ እንኳን ደህና ቆያችሁ።
ስምህን የተወሰነ ጀምሬዋለሁ። ሙሉ ስምህን ብትነግረንና ብትጀምር።
ያው እኔ የመጣሁት ከጎንደር ነው። ያው ስሜ ታዘብ ተበጅ እባላለሁ። የ12ኛ ክፍል ተማሪ እና የእድሜ የ21 ዓመት ልጅ ነኝ።
የ21 ዓመት ልጅ ነህ።
እና ያው የመጣሁትኝ ያው ህልሜን ማወቅ ፈልጌ ነው ከጎንደር ድረስ የመጣሁት።
ከጎንደር አዲስ አበባ ህልምህን ፍለጋ ነው የመጣኸው። ምን አነሳሳ? ህልምስ ምንድን ነው ለአንተ? እንዲህ ልትፈልገው እንዴት ቻልክ? ማለት ህልሜን ፍለጋ ብሎ ሰው ብዙ አልተለመደም። ከሆነ ቦታ ሆነ ቦታ የሆነ ጉዳይ ላስጨርስ፣ የሆነ ጉዳይ ፈልጌ ዘመድ ልጠይቅ ምናምን ሊል ይችላል እንጂ ህልሜን ፈልጌ ህልሜን ለማግኘት ከጎንደር አዲስ አበባ መጣሁ ብትል ያልተለመደ ነገር ነው። እዛ ነው እንግዲህ ያደረኩ በነገራችን ላይ። እና ምን አነሳሳ ህልምህን ለመፈለግ? ህልምስ ምንድን ነው ለአንተ?
ያው ያነሳሳኝ ነገር ያው ማለት በዚች ምድር ላይ ስንፈጠር ያው ያለ አንድ ምክንያት የተፈጠርንበት እንትን የለም። በቃ ሁላችንም ለምክንያት ነው የተፈጠርነው። የሆነ ጉድለት ለመሙላት ነው እንትን ያልነው። እና እኔ ደግሞ የሆነ የተፈጠርኩበትን እኔ ማን ነኝ ብዬ ራሴን እጠይቅ ነበረ። ያው በአንዳንድ ነገሮች እና በቃ እኔ ማን ነኝ የሚለው ማወቅ እፈልጋለሁ። እያንዳንዱ የማሳልፋቸው ቀኖች ለእኔ አስደሳች አልነበሩም። ያው ምክንያቱም ምንድነው በቃ ማለት ምንድነው የተፈጠርኩበት ለቤተሰብ ሆኔ ለሀገሬ ወይስ ለዓለም ምንድነው የማደርገው ነገር፣ እኔ ምንድነው በቃ የማደርገው ነገር ብዬ ነው እንትን ያልኩና ይሄ ነገር በቃ እንትኑ መረጃውን ስሰማ ለአንዴና ለመጨረሻ ጊዜ በቃ ማወቅ አለብኝ፣ በቃ የሚከፈለው ዋጋ ከፍዬ በቃ ህልሜን ማወቅ አለብኝ የሚለው ነገር ነው። እና ቢያንስ አላማዬን ካወቅኩኝ የሚሄድበትን አቅጣጫ አውቃለሁኝ። ያው ለብዙ ሰዎችም እተርፋለሁ ብዬ ስለማስብ ያው አለ ካለሁበትም የአካባቢ ሁኔታም ደግሞ ያው ብዙ ሰዎች ያው ማለት ዝም ብለን እያለ እንትን ዝም ብለን ነው እንትን የምንል፣ አላማ ምናምን የሚባል ነገር የለም። እና እኔ ቢያንስ አላማዬን አውቄ ለእነሱ የሆነ ነገር እንዳደርግ ለቤተሰቦችም ለሀገሬም የሆነ ነገር እንደምጠቅምም አውቃለሁኝ። ግን ያንን ነገር ምንድን ነው የሚለው ነገር ነው ያነሳሳኝ።
በጣም ጥሩ። አሁን እያልከኝ ያለኸው purpose of life ወይም ደግሞ የህይወት ዓላማዬን ሁልጊዜ ለማግኘት እጠይቅ ነበር ነው እያልከኝ ያለኸው። እና ከዛም ባለፈ ደግሞ በግልጽ የምትፈልጋቸው ነገሮች አሉ፣ እነሱን ለማጥራት ነው የመጣኸው ከጎንደር እዚህ ድረስ። ይህንን ለመጠየቅ ያነሳሳ እንዲህም እንድጠይቅ እኔ ማን ነኝ? ወዴት ነው የምሄደው? ምን ላበረክት እችላለሁ? ለምንድን ነው ግን ዕለት ዕለት ስኖር ይህን ባለማወቄ ምክንያት ይሆን ምናልባት ደስ እያለኝ አይደለም ብለህ ጥያቄ እየጠየቅ ነበረ። ይህ ጥያቄ መጠየቅ የጀመረው ትምህርት ቤት ካሉ አስተማሪዎች ጋር በነበረ ግንኙነት፣ ከአኗኗር፣ ከምን ከምን የተነሳ፣ መጽሐፍ ስታነብ፣ ትምህርት ቤት ከተማርካቸው ነገሮች ወይስ ከምን የመነጨ ነው? መቼ ጀምሮ ነው እንደዚህ መጠየቅ የጀመርከው? ገና ልጅ ነህ፣ 21 ዓመት ነው። አዎ፣ በጣም ከ18 ዓመት በላይ ነህ። ነገር ግን እንደ ኢትዮጵያ context ሰዎች በዚህ እድሜያቸው ብዙም በተለይ ክፍለ ሀገር ላይ፣ ገጠር ላይ እየተማሩ በትምህርት ብቻ ነው ብዬ ስለማላምን ነው። እኔ አስተማሪ ነኝ በሙያዬ እና ብዙ ተማሪዎች እንደዚህ ሲጠይቁ አይቼ ስለማላውቅ በጣም ልዩ ነው ያንተ፣ ገርሞኛል። እና ምንድን ነው በዋናነት social media ላይ የምታገኛቸው ነገሮች አሉ ወይስ ምንድን ነው እንደዚህ ያነሳሳ?
አዎ፣ social media ላይ የማገኛቸው ነበሩ። ግን ያገኙበት አጋጣሚ እዛ ነገር የደረስኩበት እንትን የሆነ ጊዜ ላይ ጭንቀት አሞኝ ነበረ እና ያው ለ3 ወር ምናምን ጭንቀት አሞኝ ነበረ። እና አንድ ጀግን የሚባል ከከተማችን ወጣ ብሎ ትንሽ ከተማ እንትን አለች ተቆረቆረች እንትን ይፋ የምትባል እና እዛ የሚኖር እንትን ነው ክሊኒክ የሚሰራ ሰውዬ ነው። እና ጠብታ ማር የሚል መጽሐፍ አዎ፣ ዴል ካርኔጌ።
ዴል ካርኔጌ። ዴል ካርኔጌ፣ አዎ።
የሱ አንብብ ብሎኝ ከዛ መጽሐፉን ላገኘው አልቻልኩም ነበር፣ የሚሰጠኝ አጥቼ ነበር። እና ላይ ዝም ብዬ search አድርጌ ገባሁኝ እና እንትኖች ይመጡልኝ ነበረ።
በጣም አሪፍ።
ያው በዛ መሃል ያንን ሳወርድ በዛ ተደጋጋሚ የሚመጣልህ ነገር ነበር። መቼም search በምታደርገው ነገር ነው እዛ ተመሳሳይ ነገር ይመጣል።
ተመሳሳይ ይመጣል።
ከዛ የማንን አገኘሁትኝ? የማን ያዘዋል እሸቱ እንትኑን አገኘሁትኝ እና ያው ሲያወራ በጣም ይንቀለቀላል፣ ግን የሆነ concept ነገር የሆነ እንትን አለው፣ እንትን አዎ የሆነ motivation ነገር አለው የሆነ የሚናገረው ነገር እና የሆነ ጊዜ ላይ ነካኝ።
Motivational speaker ነው። አዎ።
በቃ ማለት ለአንድ በቃ ለአንዴ እንኳን የተፈጠራችሁበትን ነገር ብትጠይቁ የሚለው ነገር እና ያንን በቃ ነካኝ እኔ። እና ከዛ በፊት ያው ማለት ያው ከባህላችንም አንፃር ማለት ለአንዳችን ሙሉ አድርጎ እንደፈጠረና አንዳችን ጎደሎ አድርጎ እንደፈጠረን እና አድርጎ የሆነ አመለካከት ነበረን። እና ያኔ ነው በቃ እንትን መጠየቅ የጀመርኩት። ግን ያኔ እንትን ማለት ስጠይቅ እኛ ሰዎች እኩል ሆነን እንደተፈጠርን አይነት ነገር ያንን አወቅኩኝ። ከዛ ራሳችሁን ጠይቁ ምናምን የሚል ነገር እንትን አለ። ከዛ እነ ዶክተር ወዳጄነህ የሚል አንድ እንትን እንደዛ መጣ። የዳዊት ድሪምስንም አብሬ በዛው እንትን ማለት ጀመርኩኝ። ከዛ እከታተል ነበረ። ከዛ ግን ከዛ በኋላ ነው በቃ ራሴን መጠየቅ የፈለኩኝ። በቃ ግን ያው አመት አልሞላውም፣ ግን በቃ በዛ መሃል ሁሌ በቃ እንትን ይለኛል እና ራሴን ማወቅ በጣም ፈለኩኝ። በጣም በጣም በቃ ያው ያለሁበትም ቤተሰብም ሆነ ያው ጓደኞች የሚያስደስተኝ ነገር የለም የምውልበትም ነገር ምናምን እና ብቻ ግን ትልቅ አቅም እንዳለኝ ይሰማኝ ነበረ።
በጣም ጥሩ።
ትልቅ አቅም ማለት ነው። ግን ያ ነገር ምንድነው ወይስ ያን የተፈጠርኩበት አላማ ምንድነው የሚለው ነገር ያን ማወቅ ፈለኩኝ በጣም።
በጣም የሚገርም ነው። በጣም ደንቆኛል ማለት። ስለዚህ እንትኑ ብቻ አይደለም ማለት ነው። ይሄ ትምህርት ቤት ላይ ያለው ያገኘኸው ነገር ብቻ ሳይሆን ዘመኑ በራሱ ቴክኖሎጂ ያመጣልህ social media ላይ እና ደግሞ ያ ህመም ላይ የሆንክበት ጊዜ፣ ጭንቀት ላይ የሆንክበት ጊዜ፣ በዛ ወቅት ያገኘኸው ማን ያልከው ሰውዬው?
ማን ያዘዋል እሸቱ።
ክሊኒክ ውስጥ ያገኘኸው ሰው?
ጀግኔ ይባላል።
ጀግኔ፣ በእውነት ጀግና ነው። በነገራችን ላይ ጠብታ ማር የምትባል መጽሐፍ አንብብ አለ።
እውነት ነው።
ከዛ እሷ ማንበብ ስትጀምር በአካል በ hard copy ስታጣው በጣም የሚገርም ነው እንደገባኝ ማለት ነው። እንደዛ ነው። ከዛ ደግሞ ማን ያዘዋልን ቪዲዮዎች ብዙ ማግኘት ጀመርክ። ዳዊት ድሪምስ እያለ ብዙ ነገሮች ማግኘት ጀመርክ። ይገርም ነው። አንተ dig ማድረግህን ቀጠልክ፣ እየፈለግክ ነው። ከዛ ግን አዲስ አበባ መጣ።
አዎ።
እንዴት መጣ አዲስ አበባ?
አዲስ አበባ የመጣሁትኝ እንትን ማን ያዘዋል እንትኑ ላይ የሆነ አስተያየት ሰጥቼ ነበር።
ለምን መጣህ ነው እሱ?
ያው በጽሁፍ አስተያየት አልሰጥም፣ ግን የሆነች ምልክት የሆነ ምናምን ነገር ስለነበር እና አዎ like አድርጌ አንድ ወንዴ የሚባል በዚህ እንትን በጣም ላመሰግነው እፈልጋለሁ።
እሺ። እሺ፣ like አደረግ። እሺ። እሺ።
ወንዴ ወንድሙ አበበ ይባላል።
ወንድሙ አበበ።
በጣም ጥሩ ሰው ነው እና እሱን በዚህ እንትን ላመሰግነው እፈልጋለሁኝ በጣም።
እኔ በጣም ነው የማመሰግነው። በጣም የማደንቀው ሰው ነው።
ከዛ እሱ አወራኝና አንዳንድ እንትኖችን ሲነግረኝ ያው እንትን አላልኩኝም፣ ግን የሆነ ዝም ብዬ ነፃ ሆኜ ነው ያወራሁትኝ። ማለት ስለዚህ እንትኑን ስለማውቅ ግን ያው እስከዚህ ድረስ ይደርሳል አላልኩም፣ ግን የሆነ ነፃ ሆኜ ነው ያወራሁት ዝም ብዬ እንትን ብዬ። ከዛ አንዳንድ ነገሮችን ሲነግረኝ ምናምን ከዛ ግን እስከዛ ግን የሆነ ያው አሁን ካለንበት ጊዜው አንፃር ያው አንዳንድ እንትኖች አሉ።
ትጠራጠራለህ?
አዎ እጠራጠራለሁ።
አዎ ብዙ ነገር።
እና ከዛ የሆነ አንድ team እንትን አለኝ ላስተዋውቅህ ምናምን ብሎኝ የኢቢኤስ ላይ እንትን የተደረገ ነው እና የላከልኝ እና ያው ያንተን እንትን ላከልኝ።
የኔን ቃለ መጠይቅ ያደረጉትን okay።
እና ያየሁትኝ አርብ ቀን ነው ከሰአት ያየሁትኝ። ከዛ ሳየው በጣም ነው የገረመኝ። በቃ በጣም ማለት ነው። በቃ ማለት በቃ በዚች ምድር ላይ እንደዚህ አይነት ሰው አለ ብዬ ነው በቃ እንትን ያልኩትኝ። ያንተን ቪዲዮ ሳይ በጣም ነው የገረመኝ። በቃ ማለት እያለቀስኩ ነው ያየሁትኝ። የምሬን ነው የምልህ እያለቀስኩ ማለት ነው።
ምንድን ነው ያስለቀሰህ?
ያ የወንድምህን የ13 ዓመት እንትን ያልከው እና ከእሱ ደግሞ ያንተ ጽናት ማለት እንዲያው ስናስበው እንኳን ለተወሰነ እንትን ወይም ሲያመን ወይም ደግሞ የሆነ ሰው ለማስታመም እንኳን ያለን በቃ ማለት ራሳችሁን በዛ ብትመዝኑትኝ ወይም ደግሞ ያን ቪዲዮ ገብታችሁ በዚህ መሃል ልጋብዛችሁ ገብታችሁ እዩትኝ ቪዲዮን በጣም የሚገርም ነው።
Okay።
በቃ በጣም ማለት ነው በጣም። እና በዚች ምድር ላይ እንደዚህ አይነት ሰው አለ ምናምን ብዬ በጣም ገረመኝ። በቃ በጣም ማለት ነው። ከዛ ወዲያውን በቃ እዚህ እነዚህ ሰዎች መሄድ አለብኝ ብዬ ወሰንኩኝ። ወዲያውኑ ወንዴን በቃ ይሄን ሰውዬ ዝም ብለህ አገናኘኝ ብዬ እንትን አልኩኝ ወሰንኩኝ። ወዲያውኑ ይሄን ሰውዬ ማግኘት እፈልጋለሁ ብዬ እንትን አልኩኝ። ከዛ እሺ አለኝ። እዛ አርብ ከሰአት አይደል ያየሁትኝ ጠዋት እንዲያናግረኝ አደረገልኝ።
አዎ ቅዳሜ ለማውራት ሞከርን።
አዎ ለማውራት ሞከርን ግን ያው እየተቆራረጠ እንትን አለና።
ኔትወርክ አስቸገረን። አዎ።
አዎ ግን ያየሁትኝ እሱን ማየት ነው የፈለኩኝ በቃ ማረጋገጥ ነው የፈለኩኝ።
በቪዲዮ አዎ።
አዎ መሄዱን ወስኛለሁ። ግን ማረጋገጥ ነው የፈለኩኝ እንትኑን ማለት ነው።
አዎ።
ግን ነበር የታየኝ እንትንም። ከዛ በቃ ወሰንኩኝ። ወዲያው ቅዳሜ ቀን፣ ከዛ እሁድ፣ ከዛ ሰኞ ጠዋት ሄጄ ወደ ትኬት ቆረጥኩኝ። ልብስ እንኳን ልቀይር እንኳን አላልኩኝም። ወዲያውም ቆርጬ መጣሁኝ ከጎንደር ድረስ። ያው ከዚህም ስመጣ ደግሞ በጣም ከጠበቅኩት በላይ ነው። እዚህ እነሱም ቲሞች ያገኟቸው በጣም ከጠበቅኩት በላይ በጣም ማለት በጣም ደስ የሚሉ ናቸው። በጣም ያው ያደረጉልኝ እንትን በጣም ደስ የሚሉ ናቸው። አሁን ያደረጉልኝ እገዛ በጣም ከልብ አመሰግናለሁ።
በጣም ጥሩ። እንግዲህ በጣም ቆንጆ ነገር ነው። በእርግጠኝነት ብዙ ሰዎችን ያስተምራል ብዬ አስባለሁ። ለዛ ነው በነገራችን ላይ እንዳልከው አንተ ጋብዛቸዋል። ኢቢኤስ ላይ ያለውን interview ያዩታል ብዙ ሰዎች፣ ያውቁታልም አይተውትም ይሆናል። ሌሎች ሚዲያዎች ላይ የሚያውቁት ነገር ይኖራል ስለኛ ቤተሰብ ስለዚህም እና ሌላም ሌላም ሚዲያ ላይ ወደፊትም ብዙ ነገር ያያሉ ብዬ አስባለሁ። ይሄም አንዱ ሚዲያ ነው። እንግዲህ ሰው ቲዩብ በጣም ማደግ ያለበት፣ በጣም እያደገ ያለ፣ ብዙ ሰው ላይ በዓላማ የሚሰራ፣ ልክ እንዳንተ አይነት ወጣቶችን ብቻ ሳይሆን በጣም ብዙ አይነት ሰዎችን የተለያየ አይነት ነገር ላይ በተለይ ሰዋዊ የሆኑ ጉዳዮችን ማለት ነው ለሰዎች መማሪያ የሚሆኑ ነገሮችን የሚቀርብበት ቻናል ነው። በዚህ አጋጣሚ subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ታዘብ ተበጄ ከጎንደር ድረስ ህልሙን ፈልጎ ነው አዲስ አበባ የገባው። ስንት ቀን ሆነ? 2 3 ቀን?
አዎ፣ 3 ቀን።
3 ቀን ነው አዲስ አበባ ከመጣ እና በዚህ ቆይታ አንዳንድ ነገሮችን እያየህ ነው፣ እያየህ ነው እንቅስቃሴህን። ተገናኘን ከኔ ጋር። ከዛ ደግሞ ለቀጣይ 3 ቀናት የሙሉ ሙሉ ቀን ስልጠና ልትወስድ ነው። እሱን ተዘጋጅተሃል። ከዛ ስትጨርስ ደግሞ ድጋሚ እንገናኛለን።
እሺ።
እንዴት ስልጠናውን እንዳገኘኸው ከዛ በኋላ ያለን ስሜት ደግሞ ለተመልካቾቻችን የምናደርስ ይሆናል ማለት ነው። ለዛሬ እጅግ በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ እኔም ስላገኛቸው በጣም ኩራት ይሰማኛል።
በጣም ጥሩ፣ thank you። መልካም ቆይታ ይሆንልህ። ክቡራና ክቡራት፣ እንግዲህ በሰው ቲዩብ እንዲህ እና መሰል የሆኑ ወጣ ለየት ያሉ በጣም አስተማሪ ቁም ነገሮችን ለወጣቶች፣ ለጎልማሶች፣ ለሴቶች፣ ለወንዶች፣ ለሁሉም የሚሆኑ በመላው ዓለም ላላችሁ፣ ስደት ላይ ላላችሁ፣ ሀገር ውስጥ ላላችሁ፣ ትምህርት ላይ ብቻ በተለያዩ ቦታ ላላችሁና ይህን ለምትከታተሉ ሁሉ ትማሩበት ዘንድ እንዲህ እያሰናዳን እናቀርባለን። በቅርቡ የታዘብ ተበጀን የ3 ቀን ቆይታ ደግሞ የምናስቃኛችሁ ይሆናል። ሌሎችም ድንቅ አስተማሪ መልእክቶች ጋር ድጋሚ እንገናኛለን። በያላችሁበት ሰላም ይብዛላችሁ።